በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናታችን እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር። እመቤታችን ጼዴንያ በምትባል ሀገር በስዕሏ ብዙ ተአምራትን አድርጋለች። በተአምረ ማርያምና በመጽሐፈ ስንክሳር እንደተመዘገበው ቅዱስ ሉቃስ ከሳላት ሥጋ የለበሰች ከምትመስል የእመቤታችን የስዕል ሰሌዳ ቅባት ይንጠፈጠፍ ነበር። ከዚህች የእመቤታችን ስዕል የተገለጠው ተአምርና ታሪክ እንዲህ ነው። እመቤታችን ቅድስት ድንግል ማርያምን የምትወድና በሚቻላት ሁሉ የምታገለግላት ቤቷን ለእንግዳ ማደሪያ ያደረገች አንዲት ማርታ የምትባል ሴት ነበረች። ከዕለታት አንድ ቀን አባ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤቷ ሲወጡ ማርታ የሚሄዱበትን አገር በጠየቀቻቸው ጊዜ እርሳቸውም ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ነገሯት። ማርታም ከእርሷ ገንዘብ ወስደው የእመቤታችንን ስዕል ገዝተው ይዘውላት እንዲመጡ ለመነቻቸው። መነኩሴውም በራሳቸው ገንዘብ ስዕሉን ገዝተው እንደሚመጡላት ቃል ገቡላት። አባ ቴዎድሮስ ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ አገራቸው ተመለሱ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰምተው ወደ ገበያ ተመልሰው መልኳ ያማረና የተወደደ የእመቤታችን ቅድስት ድንግል ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ዱር ውስጥ ደረሱም። በዚያም ወንበዴዎች ተነስተውባቸው ከእነርሱ ሊሸሹ ሲሉ መንገድህን ሂድ የሚል ቃል ከስዕሏ ወጣ። መነኩሴውም መንገዳቸውን በሰላም ተጓዙ። ሁለተኛም አንበሳ ሊበላቸው በተነሳባቸው ጊዜ ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረላቸው። አባ ቴዎድሮስ ይህን ሁሉ ድንቅ ታምር ባዩ ጊዜም ይህችን ስዕል ለማርታ ከመስጠት ይልቅ ወደ አገራቸው ሊወስዷት ወደዱም። በመርከብ ተሳፍረው በሌላ አቅጣጫ ሲሄዱም ታላቅ ነፋስ ተነስቶ ወደ ማርታ አገር ወደ ጼዴንያ ወሰዳቸውም። ከመርከብም ወርደው ከብዙ እንግዶች ጋር ወደዚያች መበለት ቤት ደረሱ። ነገር ግን ማንነታቸውን ለማርታ አልገለጡላትም፣ እርሷም አላወቀቻቸውም ነበር። በማግስቱም ተሰውረው ወደ አገራቸው ሊሄዱ ሲሉ የቅጽሩ ደጃፍ ጠፍቶባቸው ሲፈልጉ አሉ። በመሸባቸውም ጊዜ ወደ ማደሪያቸው ተመለሱም። ማታ ማታ በሩን ያዩታል፣ ነግቶ መሄድን ሲሹ ግን የበሩ መንገድ ይሰወርባቸዋል። እንዲህም ሆነው እስከ 3 ቀን ድረስ ቆዩ። ማርታም አባቴ ሆይ አእምሮ ተነክቷልን? ስትቅበዘበዝ አይሃለሁና ምን ሆነህ ነው? ስትል ጠይቀቻቸው። እርሳቸውም ከእመቤታችን ስዕል የተደረገውን ተአምርና ስዕሏን ይዘው ለመጥፋት ያደረጉትን ጥረት ሁሉ ነግረው ራሳቸውን ገልጠው ስዕሏን ሰጧት። እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታችው ጊዜ ወዝ ከስዕሉ ሲንጠፈጠፍ አገኘች። ከደስታዋ ብዛት የተነሳም የአባ ቴዎድሮስን እጃቸውንና እግራቸውን ሳመች። ከዚያም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞች ውጭም የሐር መጋረጃዎችን አደረገች። ከስዕሊቱ በታችም እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሠራ ወጭት አኖረች። እኒያ መነኮስም እስከሚሞቱበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገሉ ኖሩ። የአገሩ ሊቀ ጳጳስም የእመቤታችን ስዕል ሥጋ የለበሰች ሆና ባገኙና ተአምሯንም በተመለከቱ ጊዜ ከዚህ አምላካዊ ግብር የተነሳ አደነቁ።
ከስዕሏ ከሚንጠባጠበው ቅባት ቀድተው ለበረከት ሲካፈሉም ወዲያውኑ በወጭቱ ውስጥ ሞላ። ስዕሊቱን ወደ ሌላ ቦታም ሊወስዷት በፈለጉ ጊዜም ንውጽውጽታ ሆኖም ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች አገር በጼዴንያ ትገኛለች። እግዚአብሔር በቅዱሳኑ ላይ ድንቅ ነው ተብሎ እንደተጻፈ መዝሙረ ዳዊት መዝሙር 87 ቁጥር 35 እግዚአብሔር አምላካችን በልዩ ልዩ መንገድ ለሰው ልጅ ተአምራቱን ይገልጣል። በመጽሐፍ ቅዱስ ተመዝግቦ እንደምናገኘው እግዚአብሔር ከዓለት ላይ ውሃ እያፈለቀ ሕዝቡን ያጠጣል። እንደዚሁም ቅዱሳን ሐዋርያት በቃላቸውም በልብሳቸውም በጥላቸውም ሙታንን በማስነሳት ሕሙማንን በመፈወስ ተአምራትን ያደርጉ ነበር። ለምሳሌ ቅዱስ ጴጥሮስ በጥላው፣ ቅዱስ ጳውሎስም በልብሱ ቅዳጅ ያደርጋቸው የነበሩ ተአምራትን መጥቀስ ይቻላል። ከግዑዝ ዓለት ውስጥ ውሃ የሚያፈልቅ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ ካከበራት ከቅድስት ድንግል ማርያም ስዕል ወዝ እንዲፈስ ቢያደርግ ምን ይሳነዋል? ሐዋርያት ከእግዚአብሔር ዘንድ በተሰጣቸው ጸጋ በልብሳቸውና በሰውነታቸው ጥላ ተአምራትን ማድረግ እንደተቻላቸው ሁሉ አምላክን በማኅፀኗ የተሸከመችው ወላዲተ አምላክ ቅድስት ድንግል ማርያምም በስዕሏ ወዝ ብዙ ሕሙማንን መፈወስ ይቻላታል። ከቅዱሳን ልብስና ጥላ የእርሷ ስዕል ይከብራልና። ስለዚህም በየዓመቱ መስከረም 10 ቀን በቤተ ክርስቲያናችን ይህ የእመቤታችን ተአምር በድምቀት ይከበራል። ይህንን መረጃ ለመጋራት ምክንያት የሆነን ከሰሞኑ መምህራችን ዲያቆን ሄኖክ ኃይሌ የጻፈውን በዚሁ በንሽኩር ረቢና የዩቲዩብ ቻናል ስዕላትን መጽሐፍ ቅዱስ ይፈቅዳልን በሚል ርዕስ የተለቀቀውን መረጃ ለማጠናከር በቤተ ክርስቲያናችን ከምንገለገልባቸው የተአምራት መጻሕፍት ለማጣቀሻ እንዲሆን ይህንን እንዲያቀረብኩላችሁ። የዚህ መረጃ ምንጭ የማኅበረ ቅዱሳን ድረ ገጽ ነው። የእመቤታችን የቅድስት ድንግል ማርያም አማላጅነት የልጇ የወዳጇ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነት አይለየን፣ አሜን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ይህን የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ይህንና መሰል ሌሎች ዝግጅቶች እንዲደርሱ እንዲያደርጉ በአክብሮት ጋብዛለሁ። እግዚአብሔር ይስጥልኝ።